እግዚአብሔር ይስጥልኝ፣ እግዚአብሔር ይጠብቅልኝ። ባለሽበት ቦታ ላይ በጣም ዳይፐር በቃ አሳረፈችኝ። ካናዳ ነው የሚኖረው። እግዚአብሔር ይስጥልኝ። 200 ካሬ ሜትር ባዶ ቦታ ተረክቤያለሁ። ሌሊት በሰላም እንደ ሰው እንቅልፍ ተኝቼ አላውቅም። ይናፍቀኛል። እኔን ሳይሆን ልጄን ያሳረፍኩ። ካሁን በኋላ ብሞት እንኳን አይቆጨኝም። የልጆቼን ማረፊያ ስተኸኝ። ምን አይነት እርግማን ነው? ምን አይነት እርግማን ቢኖር ነው እንደዚህ ይጦረኛል? ነገ ማረፊያዬ ነው ብዬ ነው አስቤ እና አንድ 10 ቆርቆሮ እንኳን ጣል አድርጌበት ከዚህ ከቤት ኪራይ ብወጣ የራሴን ብዬ ብኖር ብዬ ነው ማስቸግራችሁ። ደግሞ አሁን ለቆርቆሮ ቤተሰቦቼ ያላደረጉልኝ፣ ወንድሞቼ ያላደረጉልኝን ነገር ነው ያደረግልኝ። እግዚአብሔር ይስጥልኝ የእውነት። በቃ ወይ ወይ አሁን ስላለቀስኩ ነው እንደዚህ የሚጨፍረው ሊያስረሳኝ።
ጤና ይስጥልን። ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ በሀገር ውስጥና በመላው ዓለም ለምትገኙ የኢትዮ ኢንፎ ቤተሰቦች በኢትዮ ኢንፎ የቀረቡ ባለታሪኮች ከምን ደረሱ ለምትሉ ጥያቄዎቻችሁ መልስ ለመስጠት እንግዲህ በተለይ ደግሞ በምስጋና ድጋሚ እየተገናኘን እንገኛለን። የዛሬዋ ባለታሪካችን ታስታውሳላችሁ፣ ከ2 ወር በፊት ገነት ንጉሴና አሜን ንጉሴ ልጇ አቅርበንላችሁ ነበር። ካቀረብንላችሁ በኋላ ደግሞ ከኢትዮ ኢንፎ ቤተሰቦች ያገኘችው ምላሽ ምን ይመስላል በሚሉ ላይ ሀሳብ ልታካፍለን በድጋሚ ስቱዲዮ ተገናኝተናል። በዚህ አጋጣሚ ቀናነት ተሞላበት ለጋስ እጆቻችሁን ስለምትዘረጉልን ስለማታሳፍሩን ከልብ እናመሰግናለን። አብራችሁን ቆዩ። ሰላም ይሆንላችሁ። ገኒ እንኳን ደህና መጣሽ።
እሺ፣ እንኳን ደህና ጠብቃችሁ።
በድጋሚ ተገናኝተናል። ቪዲዮ ከተሰራ በኋላ የማህበረሰቡ አቀባበል ምን ይመስል ነበር? በተለይ ደግሞ በማህበራዊ ህይወትሽ ላይ ምን ነገሮች ተከሰቱ?
በጣም ደስ የሚል ምላሽ ነው ያገኘሁት። የሚያበረታታኝን ሰዎች አግኝቻለሁ። አይዞሽ፣ ጎበዝ ነሽ፣ በርቺ፣ እኛ አለንልሽ የሚሉኝ ወንድም እህት አግኝቻለሁ። በተለይ ደግሞ አስቴር ትባላለች። ወንድሟ እዚህ አዲስ አበባ ነው የሚኖረው፣ ሰለሞን ነው የሚባለው። በጣም ላመሰግናት እፈልጋለሁ። በጣም በጣም ከልቤ እግዚአብሔር ይስጥልኝ አስቱ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይጠብቅልኝ። ባለሽበት ቦታ ላይ በጣም ዳይፐር በቃ አሳረፈችኝ። ዳይፐር አንዷም ደግሞ እንደዚህ የት ሀገር ነው የምትኖር ግን አላውቅም። እህቷ ናት የምትሰጠኝ ለልጁ ዳይፐር ብላ እሷም እያገዘችኝ ነው። እግዚአብሔር ይስጥልኝ።
ስማቸውን ታስታውሻለሽ?
ስሟን አላወቅኩትም፣ ግን ያው ትልክልኛለች አንዳንድ ሺህ ብር። እግዚአብሔር ይስጥልኝ። እሷን ማመስገን እፈልጋለሁ። እንደገና ደግሞ ሱሉልታ ላይ ደግሞ አንድ መላኩ ይባላል። በጣም በጣም ላመሰግነው እፈልጋለሁ። እሱም በጣም ረድቶኛል። እሱም እግዚአብሔር ይስጥልኝ፣ አመሰግናለሁ። እና ብዙዎቹ በጣም ደስ ብሎኛል። እና ከነሱ የሚኖረው ውጪ ነው የሚኖረው፣ ግን እኔ ስሙ እንዳይጠቀስ ይፈልጋል።
ስሙ እንዳይጠቀስ የፈለገው ወንድማችን
እኔ ከእግዚአብሔር ነው የማገኘው ብሎ እህቱም አንድ እህት ነው ያለችው። እሷንም ስምሽን ጠርቼ ላመስግን ስላት አይ እሱ ስጪ ያለኝን ነገር ነው የምሰጠው ብላኛለች። ካናዳ ነው የሚኖረው። እግዚአብሔር ይስጥልኝ። 200 ካሬ ሜትር ባዶ ቦታ ተረክቤያለሁ። መድኃኒዓለም ይስጥልኝ። እሺ እንደው በምን ታይቶ ይሆን እንደው የኔ ችግር በቃ እኔ አንደበት ያንሰኛል። እውነት ለመናገር በጣም ቃላቶች ያንሱኛል። አንድ የቤት ኪራይ ስወጣ አንዱ ግቢ ሲለኝ ለጊዜው ሲያዩት ያዝናሉ፣ ግን የኑሮ ጉዳይ ስለሆነ ደግሞ ብሩ ስለሚያሳሳቸው በጣም ነው በቃ እንትን የሚሉት። በጣም ነው የምቸገረው እኔ። እንደገና ደግሞ ሽንት ቤት አጥቤ ሽንት ጨርቁን አጥቤ ሽንት ቤት ስጨምር በጣም ነው የምሳቀቀው። በቃ በሱ በሱ ነው በቃ ልቀቂ ቤት የምባለው እና በጣም ነው የማመሰግነው የእውነት።
ለማጠብ ራሱ እኮ ነፃነት ያሳጣል አይደል? አንዳንዴ ኪራይ ቤት ውስጥ ስትሆኚ እንደ ልብሽ ላትንቀሳቀሽ ትችያለሽ።
በጣም።
በዛውም ልክ ደግሞ
ቤቱ ውስጥ ራሱ ተደብቄ ሳጥብ ቤቱ ይሸታል እና ቤቱን ልቀቂ እስከምባል ደረጃ ደርሻለሁ። ብዙ ስቃዮችን አይቻለሁ። ሽንት ቤት ስጨምር ሽንት ቤት አትጨምሪ፣ ሽንት ቤት ይሞላብናል። ውጪ ስጨምር ሰው በጣም ይቆጣኛል እና እሽቆጠቁጥ ነበረ። በጣም የማመሰግነው የእውነት እውነት እግዚአብሔር ይስጥልኝ። እኔ ይሄ ነው ብዬ ለአንተ መናገር አልችልም፣ ግን አንደበት ሁሉ ያንሰኛል። በቃ እኔን ሳይሆን ልጄን ያሳረፍኩ። ካሁን በኋላ ብሞት እንኳን አይቆጨኝም። የልጆቼን ማረፊያ ስተኸኝ አመሰግናለሁ። በጣም በጣም ነው የማመሰግን። ባለህበት ቦታ እግዚአብሔር እጁ ዘርግቶ ይጠብቅ፣ ለአንተ ማረፊያ ያርግልህ። የእውነት በጣም ነው የማመሰግንህ። ብሞትማ በቃ ያርፋል፣ አጥንቴ ራሱ ያርፋል። እውነት በጣም እኔ እንዴት ብዬ ላመስግን፣ በጣም ነው የማመሰግነው። በጣም በጣም እግዚአብሔር ይስጥልኝ። ከአቅሜ በላይ ነው። በቃ ምስጋና ማቀርብ አልችልም። እግዚአብሔር ይስጥልኝ፣ እመቤቴ ትስጥልኝ፣ ድንግል ማርያም ትስጥልኝ፣ ጠብቅልኝ። አመሰግናለሁ ወንድሜ፣ እግዚአብሔር ይስጥልኝ። ተቀብያለሁ፣ ያለ ምንም ጭቅጭቅ፣ ያለ ምንም እንዳልካት ሁሉንም ነገር አስረክባኛለች። ተረክቤያለሁ። በስሜ አዙራልኛለች 200 ካሬውን ባዶ መሬት ተቀብያለሁ። እግዚአብሔር ይስጥልኝ እና ይህንን አግኝቻለሁ። አሁን ደግሞ ባዶ መሬት ስለሆነ መቼም የኑሮ ጉዳይ ታያላችሁ እና አንድ 10 ቆርቆሮ እንኳን ጣል አድርጌበት ከዚህ ከቤት ኪራይ ብወጣ የራሴን ብዬ ብኖር ብዬ ነው ማስቸግራችሁ። ደግሞ አሁን ለቆርቆሮ ትንሽ በቃ የኑሮ ጉዳይ ታውቃላችሁ፣ ሁኔታዬን ታውቃላችሁ እና እንደው ትንሽ የቆርቆሮ ነገር እንኳን ጣል አድርጌ እንድኖር ደግሞ እናንተን ላስቸግራችሁ ነው ወንድም እህቶቼ። እጃችሁን ዘርጉልኝና እንደው ከዚህ ከቤት ኪራይ ከመሳቀቅ አሳርፉኝ። እንደ ወንድሜ ደግሞ አሳርፉኝ። እግዚአብሔር ይስጥልኝ። ሁሉንም ነገር ቤተሰቦቼ ያላደረጉልኝ ወንድሞቼ ያላደረጉልኝን ነገር ነው ያደረግልኝ። እግዚአብሔር ይስጥልኝ እውነት። እና ከእናንተ ቻናል ይህንን አግኝቻለሁ። እግዚአብሔር ይስጥልኝ። እናንተንም የምትሰሩትም ሰዎች ያቀረባችሁኝም ሰዎች እግዚአብሔር ይስጥልኝ፣ አመሰግናለሁ።
ገኒ እንግዲህ የተለያየ ቤት እንደምትቀይር ይነግረሽናል። በእርግጥ እግዚአብሔር ይስጠው ካናዳ የሚገኘው የኢትዮ ኢንፎ ቤተሰብ ወንድማችን ከልብ ነው የምናመሰግነው። ኪራይ ቤት ምን ያክል ጊዜ፣ አንድ ቤት ምን ያክል ጊዜ ትቆያለሽ?
አንድ ቤት በቃ ቆየው ካልኩኝ 3 ወር ቆያለሁ። በቃ እኔ ዕቃዬን ሸጬ ስለጨረስኩኝ የልጆቼ ልብስና ልብሴን ነው በቃ ይዤ የምወጣው፣ የምናበስልበትን ነው። እና አሁን ደግሞ በጣም ከመሳቀቅ የተነሳ በቃ ዳር ላይ ጫፍ ላይ ወጥቼ ውሃ ነው ቤቱ። ያው ደህና ቤት እንዳልከራይ ብዙ ጊዜ አልቆይም እና ዳር ላይ በጣም የሚያስጠላ ቦታ ላይ ነው ተከራይቼ ያለሁት። ምንም ማድረግ ስላልቻልኩኝ ነው በቃ ስቀመጥ 3 ወር ወይ 2 ወር ሳጥብ በጣም ለውሃውም ይሳሳሉ፣ ለሽንት ቤቱም ይሳሳሉ እና በጣም ነው የሚያሳቅቀኝ የኪራይ ቤት ሳስበው ራሱ ገና ልቀቂ ተብዬ ወይ ቀለም እንቀባለን ወይ እናድሳለን ነው የሚሉኝ። ቀጥታ እንደዚህ አይሉኝም። በቃ ሽንት ቤት ይሞላል እናድሳለን ቤቱን ልቀቂ ስባል ወለቃለሁ። የሰው ቤት ነው እና መከራከር አልችልም። እግዚአብሔር ይሄንን ስለሰጠኝ እንግዲህ ምንም ማድረግ አልችልም። እንዳልጥለው ልጄ ነው፣ እንዳልተወው ነፍስ አለው። እንዴት አድርጌ ነው በቃ እኔ ቤተሰብ በጠላኝ ሰዓት፣ ወንድሞቼ በተወኝ ሰዓት ግን አንተ ስለደረስክልኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። በጣም ነው የማመሰግነው። እንዴት ብዬ አንደበት ሁሉ ነው የሚያንሳኝ። በምን ቋንቋ እንደማመሰግን አላውቅም። እግዚአብሔር ይስጥልኝ።
ገኒ እንዴት ነበር የተከሰተው? እስቲ አሁን ያው የተለያዩ ድጋፎች በተለይ የዳይፐር ድጋፍ ከሁለት ሰው እንዳገኘሽ ነግረሽናል። ቦታም ካናዳ የሚገኘው የኢትዮ ኢንፎ ቤተሰብ ያው ኢትዮ ኢንፎን አይቶ የቦታ ስጦታ አድርጎልሻል እና በሰዓቱ ስትሰሚው ምንድን ነበር የተሰማሽ ስሜት? ሂደቱ ምን ይመስል ነበረ? ከእህቱ ጋርም የነበራችሁ ቅርርብ ምን ይመስላል?
አዎ እህቱ በቃ እኔ ደነገጥኩኝ። ደውላልኝ እንዲህ እንዲህ ብሎኛል ምናምን ነገር ስትለኝ ከየት እኔ እኮ አላውቀውም እንዴ የቱ ነው እሱ ስለ አይ እንዲህ በእንደዚህ አይነት ቻናል አይቶሽ በዩቱብ ቻናል ላይ ልጁን አይቼ በጣም ነው ያሳዘነችኝ እና ልጁን አይቼ በጣም ነው እኔ በቃ የእኔ ይቅርብኝ ከእኔ ድርሻ ላይ ለእሷ 200 ካሬ ስጫት ብሎኛል አለችኝ። የት ነው ቤትሽ ስትለኝ እንዲህ ነው ብዬ ስላት መጣች። ቤትሽን ልየው መጀመሪያ አለችኝ። መጣች። ቤት ስትገባ በጣም ነው ያለቀሰችው። በቃ እንዲህ ነው የምትኖረው ያለችኝ። አዎ እንዲህ ነው የምንኖረው፣ በቃ እንዲህ ነው ኑሯችን፣ ይሄ ነው በቃ ምንም ማድረግ አልችልም ከአቅሜ በላይ ነው አልኳት። ከዛ ቁጭ ብላ አለቀሰችና እኔ በቃ እኔ ቤቱን መስራት አልችልም፣ እሱ መሬቱን ከሰጠሽ እኔ ደግሞ ምንም ችግር የለም ብላ በቃ እኔ አላመንኩም። በቃ እኔ በስሜ ሁላ ስታዞር በቃ እኔ እውነት አልመሰለኝም። በጣም ነው የደነገጥኩትኝ። በቃ ደስታም የሆነ ድብልቅልቅ ነው ያለብኝ። እንዴት በቃ እኔ እንጃ እኔ ምን እንደምለው ራሱ አላውቅም። በቃ እኔ ነው እንዴ በቃ እኔ ማመን ራሱ አልቻልኩም። ግን እሷ አስረክበኝ ህጋዊ አድርጋልኝ ነው በቃ የሰጠችኝ፣ በህጋዊ መልክ ነው የሰጠችኝ።
አሁን ምን ያህል ጊዜ ሆኖታል ቦታውን ከተረከብሽ?
አሁን ወር ሆኗል። በቃ
ምን ሁኔታ ላይ ነው ያለው ቦታው? የከበብሽው ነገር አለ ወይስ እዛው ባዶ እንደሆነ ነው ያለው?
አይ ባዶ እንደሆነ ነው ያለው።
በእንጨት እንትን አጥሩን አሳጠረችልኝ እሷ እህቱ ማለት ነው። በእንጨት እና እንደዚህ ይሄም በቃ ያንቺ ነው ብላ 200 ካሬ በእንትን ማነው መሀንዲስ መጥቶ ለክቶ ከዛ አጥር አሳጠረችልኝ። ከዚህ በኋላ እንግዲህ ራስሽ በርቺ አለችኝና እሺ ብያት ሄድኩኝ። እንግዲህ በላስቲክ ወጥረሽ እንዳትገቢ አሁን ክረምት ነው፣ እንዳልሰራ ደግሞ የኑሮውን ጉዳይ ታውቂያለሽ፣ በጣም አስቸጋሪ ነው። በጣም ከባድ ነው ሁኔታው ሁሉ፣ በጣም ቤት ለመስራት በጣም ከባድ ነው። አንገቴን አስገብቼ ማድርበት በቃ ከልጆቼ ጋር ተቃቅፌ የምተኛበት ነው። በቃ ኪራይ ብሎ በር ሳያንኳኩ የምኖርበት ነው ፈልገው። በቃ ኪራይ ብሎ እንዳያንኳኩ እዚህም አትልፊ እዛም አትልፊ ሳይሉኝ በቃ እኔ ለምን ቤቴ ውስጥስ ብለፋ እኔ ማን በቃ እኔ በጣም ውይ በአሜንማ በጣም ነው የተንከራተትኩት። አሁን ሰባተኛ ዓመቱን ይዟል። ግን እኔ 6 ዓመት ሙሉ የቤት ኪራይ በቃ እንደተንከራተትኩኝ እንደተሰቃየው እንዳለቀስኩ ነው። በቃ እንዳለቀስኩ ነው። አሜን ከተፈጠረ ጀምሮ በቃ ለእኔ ፈተና ሁሉ ነው የተደረደረብኝ። እንዲህ እስርስር አድርጎ ሰጠኝ። እኔ እንዴት ልስራና ልኑር? እንዴትስ ልጆቼ ላስተዳድራቸው? እንዴትስ እነሱ ላይ ጥዬ እንዴትስ ልሂድ? እኔ መስራት ስችል ልመና ገባው። በቃ ጎዳና ገባው። ትዳሬን ፈረሰ። ቤተሰብ ሁሉ ጠላኝ፣ ዘመድ ጠላኝ። በሱ የተነሳ ሁሉ ነገር አጥቻለሁ፣ ደስታ አጥቻለሁ በሱ የተነሳ። አሁን ግን እግዚአብሔር ይመስገን እና በቃ እጃችሁን ዘርጉልኝና 10 ቆርቆሮ እንኳን ጣል አድርጌ ልኑር። እህት ወንድሞቼ በውጭም ያላችሁ ሀገር ውስጥም ያላችሁ ልጅ የያዘ ሰው መቼም የልጅን ነገር ያውቃል። ደግሞ አካል ጉዳተኛ ሲሆን በጣም ይከብዳል፣ ብዙ ነገር ይከብዳል፣ ብቸኝነት ይከብዳል። እሱንም ይዘሽ ከመንከራተት እና ዊልቸር ደግሞ በጣም ነው የምቸገረው። ዊልቸር ብላኝ ነበር አንዷ ደውላልኝ ነበረ። ከየት ሀገር እንደሆነ ግን አላስታውሰውም። ደውላልኝ ዊልቸር ገዝቼልሻለሁ እና ተካሳንቺስ ነው ሄደሽ ትወስጃለሽ አለችኝ። እሺ ብዬ ልጁ ደወለልኝ። ከዛ አርብ መተሽ ትወስጃለሽ ነው ያለኝ። እሺ ብዬ በቃ እኔ ይደውልልኛል ብዬ ስልኩን አልያዝኩትም እዛ ሰዓት። ከዛ አልደወለልኝም። ዊልቸሩም እንዳልደረሰኝ ነው የምነግራት። በዚህ አጋጣሚ ዊልቸሩ አልደረሰኝም። በጣም ነው ዊልቸር ደግሞ በጣም ነው የምቸገረው። በወገቤ አዝዬ ነው የምንቀሳቀሰው።
ዊልቸር ቢኖር በእርግጥ ትልቅ እረፍት ታገኛለሽ።
ዊልቸር ደግሞ የለኝም። ዊልቸርም እንግዲህ
አይዞሽ ገኒ፣ እርግጠኛ ነኝ አሁንም የኢትዮ ኢንፎ ቤተሰቦች እንደማያሳፍሩሽ ባለሙሉ ተስፋ ነን። ድጋሚ አንቺንም የጠራሁሽ ምክንያት ብዙ ጊዜ ባለታሪኮች የት ደረሱ፣ ምን ሁኔታ ላይ ነው ያለው የሚለውን ነገር ተመልካቾቻችንም ማወቅ ይፈልጋሉ። ድጋፍ የሚያደርጉ ተመልካቾችም በዚህ አጋጣሚ እናመሰግናለን። የካናዳውን ወንድማችን ላደረግከው ነገር በኢትዮ ኢንፎ ስም ከልብ እናመሰግናለን። ሁሌም እንደምንለው በጎደለ ይሙላላችሁ እንላለን። ገኒ፣ ሲከፋሽ ስታለቅሺ እንዴት ነው feel የሚያደርገው የሚረዳሽ? ከዛ ስሜትስ እንዴት ነው የሚያስወጣሽ?
በቃ ጭንቅላቱን እየወዘወዘ ያስቀናል፣ ይጠራኛል አስሬ በቃ እማ እማ ይልና ይጨፍራል። በቃ ይኸው እንዲህ እንደምታየው ሲከፋኝ በጣም ነው በቃ እንዲህ ወይ እስቲ ጨፍር እንዲህ ነው እየጨፈረ የሚያስቀኝ። በቃ ካለቀስኩኝ አሁን ስላለቀስኩ ነው እንግዲህ ለማስረሳት እንዲህ ወይ እሰይ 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 እንዲህ እያለ ነው በቃ የሚያስረሳኝ። ሲከፋኝ በጣም ሲከፋኝ ሳለቀስኩኝ በቃ ወይ ወይ አሁን ስላለቀስኩ ነው እንደዚህ የሚጨፍረው ሊያስረሳኝ። በቃ እንዲህ ነው የሚያስጨፍረኝ፣ ያስቀኛል። በቃ ደስ ይለኛል። እኔም እሱም ደስ ይለዋል። ስስቅ በጣም ነው የሚፈልገው። ሳለቅስ አይፈልግም፣ ጭንቀት አይፈልግም። በቃ ሙዚቃ፣ መዝሙር እንዲህ መስማት ነው ደስ የሚያስደስተው ነገር እንጂ ስናደድና ሳለቅስ በቃ ወይ ያለቅሳል ወይ ደግሞ ጠርቶኝ በቃ እንትን ይላል።
ሲርበው ፍላጎቶቹን እንዴት ነው የምትረጁ? ሲከፋው የሆነ ነገር ሲሆን?
ሲያለቅስ በቃ ይጠራኛል፣ አስሬ ይጠራኛል። አየ ልስጥህ እንጀራ ትፈልጋለህ ስለው ይስቃል እና በዛ ሰዓት ሰጠዋለሁ። ውሃም ሲፈልግ ሲጠራኝ ምንድን ነው የምፈልገው ውሃ ነው ስለው ከፈለገ ይስቃል፣ ደስ ይለዋል። በቃ በዛ ሰዓት እረዳዋለሁ፣ ሰጠዋለሁ ምግብ።
እማ ብቻ ነው የሚለው ወይስ ሌሎች የሚያወጣቸው ቃላቶች አሉ?
አይ እማ ይላል። እማ፣ አቡ።
ማነው አቡ?
ወንድሙ አባ ነው። አባም ይለዋል። እንደዚህ ይጠራዋል። በቃ ስቆጣው ያሾፍና ይስቃል። ኦሆ ብለን ካሳለን ያስላል፣ እንደዚህ ያስላል። በቃ እንዲህ ያስቀናል በጣም። በቃ እንዲህ እንትን እያለ በቃ እንደሰታለን። በጣም ነው የሚያስቀን። በቃ ጭንቀታችንን አይፈልግም። ዝም ስንልም አይወድም። ስናወራ ስንስቅ ነው በቃ እሱ የሚያስደስተው እና ለቅሶ ምናምን ሳለቅስ ስናደድ አይፈልግም፣ እሱም አይፈልግም። እና በቃ እንደዚህ ጨፍሮ ያስቀናል። በቃ እንደዚህ።
አሁን ደስ ብሎታል፣ እየጨፈረ ነው።
አሁን ስለሳኩኝ በቃ ደስ ብሎታል። አሁን ሳለቅስ አይወድም፣ ያስረሳኛል ጠርቶ ጠርቶ በቃ።
እግዚአብሔር ይመስገን፣ ተመስገን ነው አይደል?
ተመስገን ነው፣ ተመስገን ነው።
የሚረዳሽ መረዳት መቻሉ በራሱ።
አዎ፣ እኔ መረዳቱ ደስ ይለኛል። እኔ በቃ ምንም በቃ።
ገኒ ያው ዛሬ የተመለሰችው ጥሩ ነገር ተደርጎላታል። በተለይ ደግሞ ቦታ ማግኘት ቀላል አይደለም እና ከእሱ ጋር ተያይዞ ደግሞ እንደው የተወሰነች ተጨማሪ በተለይ ቤቱን የምትሰራበት ሁኔታ ቢመቻች፣ ያው ስለማታሳፍሩን እናንተን ተማምነን የመጣ ነው። እኛ እንደ ሚዲያ ኢትዮ ኢንፎ ትልቁ ትርፋችን በፕሮግራማችን ላይ የሚመጡ እንግዶቻችን ድጋፍ ተደርጎላቸው ማየት ነው። ሁሌም ስለምትደግፉ ከጎናችን ስለሆናችሁ ከልብ እናመሰግናለን። ገኒ፣ መጨረሻ ላይ ማስተላለፍ የምትፈልጊው መልእክት ካለ እድሉን ሰጥቼሻለሁ።
አካል ጉዳተኛ ሲፈጠር የእግዚአብሔር ስጦታ ስለሆኑ ጥለዋቸው ባይሄዱ። እኔ አሁን ባለቤቴ ጥሎኝ ሄዷል። ቤተሰቦቼ የገጠር ሰው ስለሆኑ ይሁን እንዴት እንደሆነ ወንድሞቼ የተማሩ ናቸው። በእርግጥ ግን ሊገባቸው አልቻለም። እና እንደዚህ አይነት አካል ጉዳተኛ አሁን የኔ ልጅ ዓይን የለውም፣ እጁ አይሰራም እና አይቀመጥም። ሲለቀቅ እንዲህ ነው የሚወድቀው፣ አይቆምም። ዳይፐር ነው የሚጠቀመው። ወገቡ የተንጋደደ ነው። አንገቱም ይሄ እንደምታዩት ነው። እንዲህ ነው በቃ ወገቡም እንዲህ በቃ አይቆምም። እንዲህ ስለሆነ በጣም ነው የሚከብዳቸው፣ ለማየት ሁላ አይፈልጉም። እና ይሄ እግዚአብሔር የራሱን እስረኛ አድርጎ ስለሰጠኝ የሰው እስረኛ ቀን ቆጥሮ ይፈታል። በዚህ አመት በዚህ አመት ተብሎ ይፈታል። የእግዚአብሔር እስረኛ ደግሞ እንግዲህ እግዚአብሔር በራሱ ሰዓት ሲፈታው ነው እንጂ የሰው አይደለም። ይሄ የሰው ስጦታ ስላልሆነ የእግዚአብሔር ስጦታ ስለሆነ እግዚአብሔር የእሱ እስረኛ ነው ያዝኩትኝ እኔ፣ የሰው እስረኛ ሳይሆን የእግዚአብሔር እስረኛ ስለሆነ በቃ ወንዶቹ ጥሏቸው ባይሄዱ ቢረዱ፣ በቃ በጣም ቢረዳ፣ አንዳንድ ሰው በተለይ ቢረዳ ደስ ይለኛል። በጣም አይረዱሽም አንዳንዶቹ ሰዎች። አሁን ቤተክርስቲያን ራሱ ይዘሽ ስትሄጂ በጣም ብዙ ብዙ ነገር ታያለሽ፣ ብዙ ነገር ትሰሚያለሽ፣ ብዙ ነገር ታያለሽ። በቃ የሚያስደነግጥሽን ቃላት ነው የሚናገሩት፣ የማትችይውን ቃላት ነው የሚመልሱልሽ። ይሄ ስላለ ግን ቢረዱ፣ ወንዶቹ ደግሞ ልጆቻቸውን ባይጥሉ አብሮ ቢያሳድጉ የእግዚአብሔር ስጦታ ስለሆነ ቢያሳድጉ ደስ ይለኛል። እኔ አሁን በቃ እኔ ከበፊቱ አሁን ተረዳሁኝ። እኔ ለራሴ ደብቀው ነበረ ሰው እንዳያየው። እዚህ ሁሌ አንቺ አራስ ነሽ እንዴ ሲሉኝ በቃ እኔ የእመቤቴ ማርያም አራስ ነኝ። በቃ ሰው የማያቀኝ አራስ ነኝ እኔ። አራስ እኮ ቀን ቆጥሮ ይወጣል ከአራስ ቤቱ። እኔ ግን ከአመት እስከ አመት አራስ ነኝ። ሁሌም አራስ ነኝ እኔ በቃ ሁሌም 7 አመት ሙሉ አራስ ነኝ እኔ። ጠያቂ ያጣሁ አራስ ነኝ እኔ። የእውነት ጥያቄ የሌለኝ አራስ፣ ሰው ያላየኝ አራስ ነኝ። ከ7 አመት ሙሉ ስንት ጨርቅ እንዳጠብኩ እንዳዘልኩኝ ከጀርባዬ ሳይወርድ ወይ ቁጭ ብሎ ሳይጫወትልኝ ወይ ቁጭ ብሎ እንደ ጓደኞቹ ሳይማር፣ ዛሬ የሚማር ሰው ነው ያዝዬ የሚሄደው፣ ተምሮ ነገ እዚህ ቦታ ይደርስልኛል ብዬ ማስበው ሰው አይደለም። ጤነኛ የያዘውም ደነኝ በሽተኛ የያዘውንም ግን አባት ጠጥሮ ባይሄድ ደስ ይለኛል። ደግሞ ሰው ቢረዳኝ ደስ ይለኛል። እኔ በቃ ቤተሰቦቼን ቢረዱኝ ደስ ይለኛል። እኔ በቃ
አይዞሽ ገኒ፣ አሁንም ቢሆን የኢትዮ ኢንፎ ቤተሰቦች የአቅማቸውን ድጋፍ ከማድረግ ወደኋላ እንደማይሉ ባለሙሉ ተስፋ ነን። ክረምት ነው። አሜን ትንሽ ክብደቱም ጨመር ብሏል። እሱን ተሸክመሽ ነው እዚህ ድረስ የመጣሽው። ይቅርታ፣ አዝለሽ ነው እሱን እዚህ ድረስ የመጣሽው እና ስቱዲዮ ድረስ መተሽ ድጋሚ ስለተገናኘን ከልብ ነው የምናመሰግነው። እርግጠኛ ነኝ ደግሞ ጥያቄዎችሽ ተመልሰው ሙሉ ለሙሉ ቤትሽ ውስጥ በደስታ እንደምንገናኝ ለምስጋና ባለሙሉ ተስፋ ነኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እናንተንም እግዚአብሔር ይስጥልኝ። የእውነት ከጨለማ አውጥታችሁ ብርሃን ስላወጣችሁኝ እግዚአብሔር ይስጥልኝ። በዚህ አጋጣሚ እናንተንም ማመስገን እፈልጋለሁኝ።
መልካም።
ውድ የኢትዮ ኢንፎ ቤተሰቦች፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሁሌም ከጎናችን ሆናችሁ ጥያቄዎቻችንን ስለምትመልሱልን፣ ስለማታሳፍሩንና ስለምንኮራባችሁ፣ እንድንኮራባችሁ ስላደረጋችሁን ከልብ ነው የምናመሰግነው። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።